ለኢየሱስ ብቻ እንሆናለን። አሜን። የዮሐንስ ወንጌል ምዕራፍ 2 ላይ እንሄዳለን። ቁጥር 13 ጀምሮ እንዲህ ይላል። ቁጥር 13፣ የአይሁድ ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው፣ የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸው ገለበጠ። ርግብ ሻጮችንም ይህ ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው። ለምን መሰላችሁ ገንዘብ ተጽዕኖ ያመጣው? በቤተ መቅደስ ውስጥ ገንዘብ ዋና ጉዳይና ዋና topic የሆነው በምን ይመስላችኋል? በቤተ መቅደስ ውስጥ ምክንያቱም ገንዘብ በሰዎች ሕይወት ላይ ያለውን ተጽዕኖ ማንም አልተረዳም ከጌታ ኢየሱስ ውጪ። ሰው ሊረዳው የማይችለው ነገር ቢኖር የገንዘብን ተጽዕኖ ነው። በሕይወቱ ላይ ሊረዳው አይችልም። ከሰማይ ካልመጣ ይሄ ብርሃን በሰው ሕይወት ላይ በፍጹም ሊረዳው አይችልም። ማንም ሰው ይሄን በቅን አይመለከትም። ይሄንን እውነት፣ የመጽሐፍን እውነት መቀበል አይችልም ማንም ሰው ከገንዘብ አንጻር። ሁሉም ይቸገራል፣ ሁሉም ያነክሳል። አገልጋይ ቢሆን፣ ሀብታም ቢሆን፣ ድሃ ቢሆን፣ ታናሽ ቢሆን፣ ታላቅ ቢሆን፣ ሴት ቢሆን፣ ወንድ ቢሆን ይሄንን እውነት ደፍሮ መቀበል የሚችል ሰው የለም። ጌታ ኢየሱስ ብቻ ነው ይሄን ሊገልጥላችሁ የሚችለው። እሱ ወደ ህይወታችሁ ሲመጣ ብቻ ነው የገንዘብን ተጽዕኖ ሊነግራችሁ የሚችለው በህይወታችሁ ላይ። ዓለምን በሙሉ እያሽከረከረ እያናወጠ ያለው እሱ ነው። ቤተ ክርስቲያንን እያገለባበጠ ያለው እሱ ነው። አይምርም ማንንም፣ ድሃን አይምርም፣ ሀብታምን አይምርም፣ ታዋቂ ሰው አይልም፣ የተማረ አይልም፣ ያልተማረ አይልም፣ የሚያቅ ሰው አይልም፣ የማያቅ ሰው አይልም፣ ምሁር አይልም፣ ልምድ ያለው ሰው አይልም፣ አዲስ ሰው አይልም፣ ሩቅ ሰው አይልም፣ ቅርብ ሰው አይልም፣ ነጭ ጥቁር አይልም፣ ሴት ወንድ አይልም። ሁሉንም ገዝቶ አንበርክኮ ያለ የህይወት ስርዓት ነው የገንዘብ የህይወት ስርዓት። ማንም ሰው አይረዳው። ሁሉም ተገዢ ስለሆነ፣ ሁሉም ከታች ስለሆነ ማንም ሰው ሊያውቀው አይችልም። ጌታ ኢየሱስ ብቻ ወደ ህይወታችሁ ሲመጣ የሚገልጥላችሁ የመጀመሪያ እውነት ቢኖር እሱ ነው። የሚያበራላችሁ የመጀመሪያ እውነት እሱ ነው። የገንዘብን ተጽዕኖ ያሳያችኋል። ምክንያቱም እኩል ስለሆነ የሚገዙት፣ በእኩል ደረጃ ስለሆነ የሚገዙት፣ በእኩል ነው የሚንቀሳቀሱት። ጌታ ኢየሱስ በሚንቀሳቀስበት ከፍታና ልክ በህይወታችሁ ላይ የገንዘብም ተጽዕኖ በዚያ ከፍታ ነው የሚንቀሳቀሰው። ከፍታቸው አንድ ነው። እኩል level ላይ ነው የሚንቀሳቀሱት። እኩል ናቸው ማለት አይደለም ገንዘብና ኢየሱስ። በሰው ህይወት ላይ ግን ሲመጣ፣ በሰው ኑሮ፣ በሰው ልብ ላይ ግን ሲመጣ ገንዘብና ጌታ ኢየሱስ በእኩል position ነው የሚሄዱት። እኩል ተጽዕኖ የመፍጠር አቅም አላቸው ሰው ላይ። ስለዚህ አሁን አስቡት፣ ለጌታ ከልባችሁ እንደምትገዙት እንደዚያው ነው የገንዘብም ስርዓት የሚገዛችሁ። ገንዘብ እንደዛ ነው የሚገዛው። ኢየሱስ ወደ ህይወት ሲመጣ የመጀመሪያ የሚገልጠው ነገር የገንዘብን ተጽዕኖ ነው። የገንዘብን ተጽዕኖ ነው። በህይወታችሁ ላይ ያለውን የገንዘብ ተጽዕኖ ነው የሚገልጥላችሁ። ለዚህ ነው ስርዓቱን በደንብ ፍንትው አድርጎ የነገረን አይደል? ማቴዎስ 6 ላይ ሄደን እናነባለን። ማቴዎስ 6 ምዕራፍ 24። ሃሌሉያ ሃሌሉያ። አሁን እየመጣ ነው። 6:24፣ ለሁለት ጌቶች መገዛት የሚቻለው ማንም የለም። እስቲ ማንም የለም በሉ። አለ እኮ፣ ማንም የለም አለ። ማንም የለም። ሃሌሉያ አሜን። ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ የሚመጣው ኢየሱስ ብቻ ነው። ኢየሱስ ብቻ ነው። ታውቃላችሁ። ምክንያቱም ሁላችንም ለገንዘብ እንደተገዛን የገንዘብ የህይወት ስራ፣ ለገንዘብ መገዛት ማለት ምን ማለት መሰላችሁ? እናየዋለን ቀስ ብለን ወደ ውስጥ። ግን ለገንዘብ ተገዝተናል፣ ተጽዕኖ አለው ብለን አናስብም። ማንም ሰው ቢሆን ማንም ሰው ቢሆን፣ ምድር ላይ ያለ ሰው፣ ሁሉም ሰው ገንዘብን እንደገዛ እንደተቆጣጠረ ለራሱ ፈቃድ እንደሚያውለው ነው የሚያስበው። አይደለም፣ ገንዘብ ለራሱ ፈቃድ ነው የሚያውለን። ይህንን ሊገልጥልን የሚችለው ብቸኛው አለቃ፣ ብቸኛው ጌታ፣ ከሱ እኩል ህይወታችን ላይ ተጽዕኖ መፍጠር የሚችል ኢየሱስ ብቻ ነው። ኢየሱስ ወደ አንድ ሰው ህይወት ሲመጣ የመጀመሪያ የሚያደርገው ነገር ቢኖር በልብ ውስጥ ያለውን የገንዘብን ተጽዕኖ ያሳየዋል፣ ይገልጥለታል። ከተጽዕኖ ይላቀቃል። ምክንያቱም ለሁለት ጌታ መገዛት፣ ለሶስት ጌታ መገዛት፣ ለአራት ጌታ መገዛት አንችልም። ከትንሹ ነው የጀመረው ኢየሱስ። የትኛውም ህይወታችሁ ላይ ተጽዕኖ ያለው ነገር በሙሉ አይደል? ሰው ለተገዛለት ለዚያ ባሪያ ነው ብሏል አይደል ኢየሱስ? አዎ ባሪያ ነው። ለያዘው ነገር ለዚያ ምንድን ነው? ባሪያ ነው። ሰው ባሪያ ነው። ለዚህ ነው ከፍቅር ውጪ የማንም ዕዳ አይኖርባችሁ፣ ተገዙ ለሱ ማለት ነው። ተከታተሉት የሚለው ለምንድን ነው? በገባበት ግቡ የሚለው ለምንድን ነው? ምክንያቱም ለተገዛችሁለት ለዚያ ነገር ባሪያ ናችሁ። ፍቅርን፣ ሰላምን፣ ትህትናን፣ ደግነትን በገባበት እየገባችሁ ስትከታተሉት ለዚያ ባሪያ ትሆናላችሁ። ተከታትላችሁ ካልያዛችሁት ግን ተከታትሎ የሚይዛችሁ አለ። ቀድሞ መያዝ ያስፈልጋል። ሳትያዙ መያዝ። አዎ፣ ከተያዛችሁ በኋላ ባሪያ ናችሁ። ባሪያ ከሆናችሁ በኋላ መገዛትን እንጂ መግዛትን አታውቁም። ባሪያ ከሆናችሁ በኋላ መሸነፍን እንጂ ማሸነፍን አታውቁም። ድል ማድረግን አታውቁም። ትለፋላችሁ፣ ስኬት የለም። ከፊት ለፊታችሁ ያለውን ሰራዊት ልክ አታውቁትም፣ አቅሙን አታውቁትም። አይደል? እንደዛ እኮ ነው ያለው። 2000 ሰራዊት ቢመጣበት 1000 ሰራዊት ይዞ ሊገጥም የሚሄድ ማን ነው አለ። መጀመሪያ ያስባል፣ ያሰላስላል። የሚመጣው 2000 ነው፣ እሱ ያለው 1000 ነው። ሊገጥም የሚሄድ ማንም የለም አለ እኮ። ወይ ቁጭ ብሎ ያስባል፣ ወይ ደግሞ መልእክተኛ ይልካል እንደራደር ብሎ። እንደዛ አለ። ቤቱን መጨረሻ ሳይኖረው የሚጀምር ሰው ማን አለ? እንደሚጨርስ እንደሚሰራው እርግጠኛ ሳይሆን ሰው ቤቱን እንዴት ይጀምራል? አለ ምሳሌ ሲሰጥ። ምክንያቱም ሰዎች ጀምሮት መጨረስ አቃተው ብለው ይስቁበታል አለ። አያችሁ? ሃሌሉያ። ይህንን እውነት ከኛ ይወስደዋል ባርነት። ባርነት ይህንን እውነት ይወስደዋል። ለምን? መንገድ አታውቁም። ባሪያ ስትሆኑ መንገድ አታውቁም። Even ምን አይነት ተጽዕኖ ስር እንደወደቃችሁ እንኳን አታውቁም። ምን እናንተ ላይ እንደያዛችሁ፣ ምን እንደዚህ እያደረጋችሁ እንደሆነ አታውቁም። እናንተ የልባችሁን ምት ነው የምትከተሉት። ተቆጣጥሬያለሁ፣ ይዣለሁ፣ አግኝቻለሁ፣ ገንብቻለሁ ምናምን ብሎኛል ሚሉ። እና የሰው ልጆች ሁለት መሪዎች አሉ፣ ሁለት ጀነራሎች አሉ እንዳልኳችሁ፣ አቶ ደሳለኝና አቶ መሰለኝ የሚባሉ ሁለት ጀነራሎች አሉ። አታውቃቸው። እነሱ ናቸው የሰውን ሕይወት የሚያሽከረክሩት። እነሱ ያውቃሉ። እነሱ ናቸው፣ ሁለቱ ናቸው። ትእዛዝ የሚሰጡት እነሱ ናቸው። ለምን እንደዚህ አልክ? ደስ አለኛ። እንደዚህ ደስ ይላል አይደል? ደስ አለኝ። እንደዛ መስሎኝ፣ እንደዛ አይደለም እንዴ? ሰው ሁሉ እንደዛ የሚያደርግ መስሎኝ ብለው ነው የሚሏችሁ። ለምን እንዳደረጉ፣ ለምን እንደወሰኑ፣ ለምን አይተው እንዴት ነው የሚደረገው? ሰው እንትና እንዴት አደረገ፣ እንትና እንደዚህ አድርጓል፣ እንደዚህ እንትና በዚህ ወጥቷል፣ በዚህ ወርዷል፣ በዚህ ገብቷል። So የሚያደርገውን ነው የምናደርገው መሰለኝ። እንደዛ መሰለን። በመሰለንና ደስ ባለን ነው እየተመራን ያለ ነው። የመሰለኝና የደሳለኝ ተጽዕኖ ነው ሰውን እየመራ ያለው። እነሱ ስሜት ስለሚሰጡን፣ እነሱ ትርጉም ስለሚሰጡን። ምክንያቱም እነዚህ ሁለት ውስጥ ምን አለ? ስሜትና reason አለ፣ እውቀት አለ። ስለዚህ ለምታደርጉት ነገር ምክንያት አላችሁ። ምክንያት ካላችሁ አእምሯችሁ ዲዛይን የተደረገው በምክንያት ነው። Evidence እስካገኘ፣ ምክንያት reason እስካገኘ ድረስ ያደርገዋል፣ ትእዛዝ ይሰጣል አእምሯችሁ። አንደኛው ደግሞ ለምክንያትነት ለ evidence ከሚቀርቡ ነገሮች አንዱ ደግሞ ስሜት ነው። ስሜታችሁ ከተነካ፣ ስሜታችሁ ተጽዕኖ ስር ከገባ ምን ይሆናል ማለት ነው?
አንዱ ግብአት የሚሆነው ለአእምሮ እሱ ነው። ስለዚህ reason ያገኛል አእምሮ። መሰለኝና ደሳለኝ ነፃ የሚያወጣችሁ ኢየሱስ ነው። አሜን። አዎ፣ ሰውን ከመሰለኝና ከደሳለኝ ነፃ የሚያወጣው ኢየሱስ ነው። አብዛኛው ሰው ተጽዕኖ በኢየሱስ አይደለም። የአብዛኛው ሰው ተጽዕኖ በመሰለኝና በደሳለኝ ነው። በደሳለኝ ነው። እነዚህ ሁለቱ አንቀው ሰውን ይዘዋል። ሌላም ብዙ እኮ አለ ያነቀ ሰውን ህይወት። ጌታ ኢየሱስ ከሁለት ጀመረ። በጣም የምነግራችሁ ነገር ብሎ ቀጠለ ጌታ ኢየሱስ። እኔ ወደ ህይወታችሁ ከመጣው እኔ ብቻ ነኝ ጌታ መሆኑ እሱን እወቁ ብሎ ነው የሚመጣው። መጣ ኢየሱስ መጣ፣ ገባ ከኔ ቤት ገባን፣ የለወጠው ደሳስ ዘምር እስኪ። ኢየሱስ ጌታ ነው። አሜን። እንደዛ እኮ ነው የሚያደርጋችሁ። አሁን እናንተ ነፃነትን እኮ በደንብ ማጣጣም ስላልጀመራችሁ ነው። በኢየሱስ ያለ ነፃነት፣ በኢየሱስ ያለ ደስታ እስካላጣጣማችሁት ድረስ ያለፈውን ህይወታችሁን አትጠሉትም። በደንብ ማጣጣም ስትችሉ፣ በደንብ ማጣጣም ስትጀምሩ እዛ ውስጥ ያለውን ነፃነት እንዴ ተገዝቼ ነበር ወይ ትላላችሁ። እንዴ ይዞኝ ነበረ ትላላችሁ። ሲነሳላችሁ ነው የሚቀላችሁ። ቅለቱን የምታውቁት ሲነሳላችሁ ነው። ክብደቱን የምታውቁት የተነሳላችሁ ጊዜ ነው። ምን ያህል እንደተሸከማችሁ፣ ምን ያህል እንደጎዳችሁ፣ ምን ያህል እንደያዛችሁ የምታውቁት የተነሳ ቀን ነው ከህይወታችሁ። ኢየሱስ ሲመጣ ያንን ነው የሚያደርገው። ብድግ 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 ያደርጋል ከህይወታችሁ ላይ። ህይወታችሁ ላይ ተጽዕኖ የፈጠሩትን፣ ተጽዕኖ ያላቸውን፣ ስሜታችሁ ላይና ውሳኔያችሁን ለማስቀየር አቅም ያላቸውን የትኛውንም የህይወት ኩነቶችና ሂደቶች ጌታ ኢየሱስ ወደ ህይወታችሁ ሲመጣ ከነሱ ጋር ነው የሚጋፈጠው። ከነሱ ጋር ነው deal የሚያደርገው። ምክንያቱም እነሱ ናቸው ውሳኔ የሚያስቀይሯችሁ፣ እነሱ ናቸው ምክንያት የሚሆናችሁ፣ እነሱ ናቸው እናንተን የሚያወጡትና የሚያገቡት፣ እነሱ ናቸው የሚመሯችሁ። ኢየሱስ ደግሞ እኔ የበጎች እረኛ ነኝ አለ። እረኛ አስወጪና አስገቢ ነው። መንጋው ወዴት እንደሚሄድ የሚቆጣጠር የሚጠብቅ እሱ ነው። ኢየሱስ የህይወታችሁ እረኛ ለመሆኑ ምክንያት ሌሎች እናንተን የያዙትን ከእነሱ ጋር deal አድርጎ እናንተን ነፃ ሲያወጣ ነው። ይሄ የህይወት ስርዓት ልንለምደው የሚገባ ስርዓት ነው። በክርስትና ውስጥ ልናቀው፣ ልንለማመደው፣ ልንቀበለው የሚገባ ነገር ነው። ከኢየሱስ ባህሪያቶችና መልኮች አንዱ ይሄ ነው። ለኢየሱስ ብቻ ያደርጋችኋል። አሜን። አዎ፣ ብዙ ተጽዕኖ ሰው ለምሳሌ ብዙ ሱስ ያለበት፣ ብዙ ጭንቀት ያለበት፣ ብዙ ስጋት ያለበት፣ ብዙ አመል ያለበት፣ ብዙ ብጥብጥ፣ ብዙ ክርክር ያለበት ለምንድን ነው? የነዚህ ሁሉ ባሪያ ስለሆነ ነው። በመጀመሪያ ጌታ ኢየሱስ ወደ ህይወት ከመጣ የሚያስጥለው ነፃ የሚያወጣው ከዚህ ነው። ከዚህ ነው ነፃ የሚያወጣው ሰዎችን። ከባርነት ነፃ ያወጣል፣ ከቀንበር ነፃ ያወጣል፣ ከሱስ ነፃ ያወጣል፣ አይደል? ከክርክር ከተሳዳቢነት ነፃ ያወጣል፣ ከነገረኛነት ነፃ ያወጣል፣ ከጨቅጫቃነት ነፃ ያወጣል፣ ከድህነት ነፃ ያወጣል፣ ካለማወቅ ነፃ ያወጣል፣ ከድንዛዜ ነፃ ያወጣል፣ ከተሰበረ ልብ ነፃ ያወጣል። እነዚህ ሁሉ ነገሮች ነፃ ያወጣል። ብዙ ሰው ሰውን ጎድተዋል። ብዙ ሰው ሰውን አሳዝነዋል። ብዙ ሰው ሰውን ጎድተዋል፣ አስመርረዋል። በብዙ ሰው ሰው ልቡ አዝኗል። ከዛ ሐዘን ነፃ የሚያወጣው ኢየሱስ ብቻ ነው። ኢየሱስ ወደ ህይወት ሲመጣ የመጀመሪያ የሚያደርገው ነገር ነፃነት ነው። ነፃነት የሌለው ክርስቲያን ኢየሱስ ብቻ እንዳልሆነ በዚህ ይወቅ። ስለዚህ ወደ ኢየሱስ ይሩጥ። ነፃ ያልሆነ፣ 100% ነፃ ያልሆነ፣ ከምንም ነገር ነፃ ያልሆነ ሰው ወደ ኢየሱስ ነው መሮጥ ያለበት። እንደገና እንደ አዲስ ወደ ኢየሱስ መሮጥ ያስፈልጋል። እንደገና እንደ አዲስ ወደ ኢየሱስ መሄድ ያስፈልጋል። ነፃ የሚወጣው በኢየሱስ ብቻ ነው። በኢየሱስ ብቻ ነው። የሆነ ነገር እንደያዛችሁ፣ የሆነ ነገር እንደተቆጣጠራችሁ ስታውቁ ማድረግ ያለባችሁ ነገር ወደ ኢየሱስ መሮጥ ነው። ኢየሱስ ነፃ ያወጣል። እስኪ ነፃ ያወጣል በሉ። ነፃ ያወጣል። ኢየሱስ ነፃ ያወጣል። አንዳች ክፍተት ቢኖርባችሁ ለክፍተታችሁ አትገዙ። ክፍተታችሁ ገዢያችሁ ነው የሚሆነው። ክፍተታችሁ ጌታችሁ ነው የሚሆነው። አመላችሁ ጌታችሁ ነው የሚሆነው። አብራችሁ ተሻሽታችሁ ተፋቅራችሁ እንዳትሄዱ፣ አትሂዱ፣ አትሂዱ። ባሪያ እያረጋችሁ ነው። ባሪያ እያረጋችሁ ነው። አትገዙ።
ኦ እኔ እንደዚህ ነኝ፣ ይሄ ችግር አለብኝ፣ ይሄ ክፍተት አለብኝ፣ እኔ ሁል ጊዜ እንደዚህ ነኝ፣ ሰው መጣ እሱ ሁሌም እንደዚህ ነው፣ ባህሪው ነው እሱ ያሏችሁ እሱ ነገር ለዚያ ነገር ተገዢ አትሆኑ፣ ባሪያ አትሆኑ፣ አንድ ላይ አትቀመጡ። ወደ ኢየሱስ ነው፣ ወደ ኢየሱስ ነው። እሱ ነፃ ያወጣችኋል። እሱ ነፃ ያወጣል። የማንንም ሰው አመል፣ የማንንም ሰው ባህሪ፣ የማንንም ሰው character እንደገና reshape ማድረግ የሚችል ኢየሱስ ብቻ ነው። ቀርጾ እንደገና አሳምሮ ውብ አድርጎ ማቆም ይችላል። ኢየሱስ ውብ ማድረግ ይችላል። ሰው ተስፋ መቁረጥ የለበትም። ለምን? ኢየሱስ ተስፋ ነውና። ሰው ማዘን የለበትም። ኢየሱስ ደስታ ነውና። ሰው በሰላም መተኛት አለበት። ሰው ማረፍ አለበት። ደስ ሊለው ይገባል። የኢየሱስ ብቻ ስትሆኑ የሚኖራችሁ ህይወት ይሄ ነው። እሱ ብቻ ነው የሚገዛችሁ። ሲገዛ እንዴት ደስ ይላል! ኢየሱስ አገዛዙ ደስ ይላል። ህይወታችሁን በደንብ dominate ያደርጋል። 100% ተጽዕኖ ያመጣል ኢየሱስ 100% ህይወታችሁ ላይ። ሃሌሉያ ሃሌሉያ። ውድ የእግዚአብሔር ቃል ቤተክርስቲያን ቤተሰቦች እንዴት ናችሁ? ወንድማችሁ ግሩም ነኝ ከእግዚአብሔር ቃል ቤተክርስቲያን። ዛሬ በፊታችሁ ያለሁትኝ ላመሰግናችሁ ነው። በአጭር ጊዜ የተጀመረ ቢሆንም ቻናላችንን እያሳደጋችሁልን አላችሁ። በእናንተ ብርታት ጌታ ይባርካችሁ። ልባርካችሁ በዚህ እወዳለሁ። ምክንያቱም የወንጌል ሰራተኛ እየሆናችሁ ስለሆነ አሁንም ያንን እንድታደርጉ ላበረታታችሁ በፊታችሁ አለሁኝ። በተለይ ፌስቡክ ላይ ያላችሁ ተመልካቾቻችን ብዙ comment እየጻፋችሁልን በብዙ እየተባረካችሁ እንደሆነ፣ ዩቲዩብም ላይ ያላችሁ ተመልካቾቻችን እንዲሁ ብዙ ሰዎች እየተጠቀማችሁ እንደሆነ መልእክት እየደረሰን ያለው እግዚአብሔር ይመስገን። አሁንም ይሄንን ለብዙ ሰዎች እንዲደርስና ብዙዎች እንዲባረኩ እግዚአብሔር መንግስት እየሰፋ እንዲሄድ የምንለቃቸውን መንፈሳዊ መልእክቶች በየዕለቱ እንዲደርሳችሁ በየጊዜው እንዲደርስ ሌሎችንም ቤት እንዲገባ ብዙ ወጣቶችን እንዲቀይር ብዙ ሴት ወንዶችን እንዲለውጥ በእግዚአብሔር ቃል እውነት የምታምኑ እግዚአብሔር ቃል የታመነ ነው ብሎ እንደጻፈ ሐዋርያው ጳውሎስ ለቲቶና ለጢሞቴዎስ ይሄንን የምታምኑ ይሄንን የምትቀበሉ ሰዎች በእግዚአብሔር ቃል እውነት ተስፋ ያላችሁ ሀገር ይለወጣል የምትሉ ሰዎች ይለወጣሉ የምትሉ ተመልካቾቻችን አሁንም ቻናላችንን subscribe እንድታረጉ like እና comment እንድታረጉልን በ comment ላይም እንድትጽፉልን እጠይቃችኋለሁ። ቃሉ የታመነ ነው እያላችሁ ጻፉ። በዚህ የምታምኑ ሰዎች ለዚህ ደግሞ እግዚአብሔር ይባርካችሁ። እንጸልይላችኋለን። በጸሎታችን ከእናንተ ጋር ያለ ነው። እግዚአብሔር ዘመናችሁን ይባርክ። ተባረኩ።